ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ይህ ከኤምቲቪ ሚዲያ የሚተላለፍላችሁ ዜናችን ሲሆን ቀደም ብዬ ያስደመጥኳችሁን ጨምሮ ሌሎችንም ጥብቅና መደመጥ ያለባቸውን ትኩስ መረጃዎችን አጠናክረን ይዘናል። ቆይታችሁ ከእኛ ጋር ይሁን። ቁጣን የቀሰቀሰው የአቤል ሙዚቃ ቀዳሚው መረጃችን ነው። በሰፊው እንመለስበታለን። የቀይ አሻራ ይፋፋም ጥሪ እና የተስፋፋው የተማሪዎች ታላቅ ተቃውሞ፣ በኦሮሚያ ክልል የታገቱ ዜጎች ጉዳይ አሁንም አሳሳቢ ነው። መከላከያ በአፋጣኝ ድረስልን እየተባለ ነው። ልብ ሰባሪው የአዲስ አበባ እናቶች ለቅሶና ዋይታ፣ ደቡብ ሱዳን በኢትዮጵያ ላይ ያሳየችው ንቀት እና በርካታ ኪሎ ሜትሮችን በወረራ መያዟ፣ እነዚህንና ሌሎችንም ጥብቅ መረጃዎችን በሰፊው አጠናክረን ይዘናል። እኔ ኃይለ ኢየሱስ ዘውዱ መረጃዎችን እያቀረብኩላችሁ አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። በቀዳሚነትም ሙዚቀኛ አቤል ሙሉጌታ አዲስ ነጠላ ዜማ መልቀቁን ተከትሎ ከፍተኛ ትችትን እያስተናገደ ይገኛል። ድምፃዊ አቤል ሙሉጌታ በትናንትናው ዕለት ምሽቱን ከዳር ቆሞ በሚል ርዕስ የኢትዮጵያን ጠቅላይ ሚኒስትር አግዝፎ ያሳያል የተባለና ለክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ከሰሞኑን ናአት በሚል ርዕስ ላወጣው ሙዚቃ ምላሽን ለመስጠት ነው ያስባለው ሙዚቃ ለአድማጮች አድርሷል። ነገር ግን ይህ ሙዚቃ ከሰሞኑን በሞቱ ንጹሐን ዜጎቻችን ደም ላይ ማላገጥ ነው በሚል ከፍተኛ የሆነ ተቃውሞ ገጥሞታል። ከተቃውሞቹ መካከልም አቤል ሙሉጌታ የሚባለው ዘፋኝ አሁን ከመሸ ይህች ዓለም እንኳን አብይን ይቅርና ኢየሱስንም ሰቅላለች የሚል አይነት መልእክት ያለው ዘፈን ለቋል። ከ1600 በላይ ንጹሐን ሰዎች በብሔራቸው ተመርጠው በጠራራ ፀሐይ ተገድለው እሱን ያሳሰበው የአብይ አህመድ መሰደብ ነው፣ ለዛውም ከኢየሱስ ጋር እያነጻጸረ። የሚያሳዝነው ይሄም አርቲስት ተብሎ ይጠራል። እናም ፍጹም እንደዚህ አይነት ሰው አትመስለኝም ነበር የሚሉና በርካታ ስድቦችንም እያስተናገደ ይገኛል። ወደ ሌላው መረጃችን እንሸጋገር። ከሰሞኑን የተለያዩ ዩኒቨርሲቲ ተማሪዎች የተቃውሞ ድምፃቸውን ለማሰማት አደባባይ እየወጡ ሲሆን በዛሬው ዕለትም ሲጠበቁ የነበሩት የባህር ዳር ዩኒቨርሲቲ ተማሪዎች ተቃውሞ አሰምተዋል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ራሱን የኦሮሞ ነጻነት ጦር ሰራዊት ብሎ በሚጠራው ሸኔ የተገደሉ ሰዎች ከ1600 መሻገሩን የዓይን እማኞች ገልጸዋል። በጥቃቱ የሞቱ ሰዎችን አስክሬን በመሰብሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ዓይን እማኞች እንደገለጹት ታጣቂዎች በፈጸሙት ጥቃት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑ ሰዎችን ሬሳ ቆጥረን ቀብረናል ብለዋል። የዓይን እማኞቹ አክለውም እስካሁን ሬሳቸው ተገኝቶ ከተቀበሩት ሰዎች በተጨማሪ በመኖሪያ ቤታቸው እንዳሉ ተቃጥለው የተገደሉና በተለያዩ ምክንያቶች በጫካ ውስጥ ሬሳቸው ጠፍቶ ያልተገኘበት ሁኔታ መኖሩን ተናግረዋል። የአካባቢው ነዋሪዎች እንደገለጹት በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከሰኔ 11 ቀን 2014 ዓ.ም ጀምሮ በኦነግ ሸኔ ቡድን የተፈጸመው ጥቃት ከፍተኛና አሰቃቂ መሆኑን ተናግረዋል። በሲቪል ሰዎች ላይ የተፈጸመው ጅምላ ግድያ ዓለም አቀፍ ሚዲያዎች ተቀባብለው ለዓለሙ ማህበረሰብ አድርሰውታል። በጥቃቱ የሞቱ ዜጎች ቁጥር ከጥቃቱ ከተፈጸመበት ጊዜ ጀምሮ እስካሁን እየጨመረ ሲሆን አሁንም በአካባቢው ያለው የጸጥታ ሁኔታ አስተማማኝ እንዳልሆነ ነዋሪዎቹ አስረድተዋል። በጊምቢ ወረዳ ቶሌ ቀበሌ የተፈጸመው ጥቃት ማንነትን ያነጣጠረ ጥቃት መሆኑን የገለጹት የአካባቢው ነዋሪዎች በሸኔ ቡድንና በአካባቢው በሚኖሩ የቡድኑ ተባባሪዎች አማካኝነት የሟቾችና ተፈናቃይ ሰዎች ንብረትም ተዘርፏል ብለዋል። በዚህ ጉዳይ ላይ በርካቶች ተቃውሟቸውን በማህበራዊ ሚዲያና በተለያዩ አጋጣሚዎች እያሰሙና እያስተላለፉ ሲሆን በተለይም የዩኒቨርሲቲ ተማሪዎች ድምፃቸውን እያስተጋቡ ይገኛል። በዛሬው ዕለትም በባህር ዳር ዩኒቨርሲቲ የዩኒቨርሲቲው ተማሪዎች ተቃውሟቸውን እያሰሙ ሲሆን ችግኝ በአማራ ደም አይጸድቅም፣ ነገ ከሁላችንም ቤት ይመጣል፣ አብይ የንጹሐን ደም ይደፋሃል የሚሉ መፈክሮች ተሰምተዋል። በትናንትናው ዕለት በአዲስ አበባና በደብረ ማርቆስ ዩኒቨርሲቲዎች፣ ከትናንት በስቲያ ደግሞ በጎንደር ዩኒቨርሲቲ ተቃውሞ ተሰምቶ እንደነበር የሚዘነጋ አይደለም። የቀይ አሻራ ይፋፋም ጥሪ። አኬልዳማ እየተባለች ከቅርብ ጊዜ ወዲህ እንደ ደም ምድር እየተገለጸች በምትገኘው ወለጋ ሰሞኑን የተሰማው ዘግናኝ የዘር ማጥፋት ጭፍጨፋ ዓለም ከዳር ዳር ሰምቶት እያወገዘው ይገኛል። ሰሞኑን የሀገራችንን ሚዲያ ተቆጣጥሮ የቆየው ይህ ግፍ ብዙ ጽንፍ የወጡ ጉዳዮችን እንድንታዘብ አድርጎናል። ሰቅጣጭ ምስሎችን እያዘን እና እየተቆጨን እንድንመለከት ከማድረጉም በተጨማሪ ምንም ልናደርግላቸው የማይቻለንን ዜጎች ሰቆቃ ሰምቶን እንድንብሰለሰል እንቅልፍም እንድናጣ አድርጎናል። ሩቅ ሀገር ቢፈጸም የሚያሳዝነን ድርጊት እኛው ላይ በእኛው ተፈጽሞ ዓለም ሲነጋገርበትም አይተናል። ይህ ድርጊት ለይስሙላ ቢሆን ያላወገዘ ባይኖርም የተወሰነው የተደሰተ ይመስል ዝምታ መርጦ ከጨፍጫፊዎቹ ጎን መቆሙን አሳይቷል። አቅም ያለው መንግስት ብሔራዊ ሐዘን ማወጅ ሲከለክልና እርምጃ ለመውሰድም ሲያመነታ ያዩ አቅም የሌላቸው አዛኝ ሰዎች ግን በተሻለ የተቻላቸው ሲጥሩ ተስተውሏል። የህዝቡን ሮሮ ከማሳወቅ ባሻገር ከግድያው ተርፈው በየጎጡና ጥሻው ተሸሽገው ያሉ ተጨማሪ ግፍ እንዳይፈጸምባቸው አሊያም እርዳታ እንዲያገኙ ሲጥሩም ተስተውሏል። መንግስት ጉዳዩን ጆሮ ዳባ ልበስ ያለ ይመስል ችግኝ ተከላና ሌሎች አርቲ ቡርቲ የሆኑ መርሃ ግብሮችን ሲያከናውን በመታየቱ በብዙዎች ተኮንኗል፣ እየተኮነነም ይገኛል። የቻሉ በጽሁፍ፣ በዜማና በግጥም እንዲሁም በንግግር የሁኔታውን አስከፊነትና የመንግስት ባለስልጣናትን እንዝላልነትም ሆነ ተሳታፊነት ለህዝብ ሲያሳውቁ፣ ያልቻሉ ደግሞ በቅስቀሳው ተሳትፈው ሁሉም የህብረተሰብ ክፍል እንዲያውቀው አድርገዋል። በዚህም ሂደት በርካታ የዓለም መገናኛ ብዙሃን ሲዘግቡት፣ የእኛዎቹ የመንግስት ልሳኖች ግን አፋቸውን እንደ ጋሪ ፈረስ ተለጉመው ዝምታን መምረጣቸው ብዙዎችን ይበልጥ አብግኗል። ከህዝብ በሚሰበሰብ ሀብት የህብረተሰቡ ስሜት እንዲጨቆን ማድረጉ ሳያንስ መርጦ አልቃሽ የሚል ስያሜ በማሰጠት ለማሸማቀቅ የተጀመረው አካሄድም ከሽፎ ታይቷል። በአማራ ክልል የተፈጸሙትን አጉልተው ለማሳየት የሚላላጡ የአሁኑን በለሆሳስ ማለፋቸውም ትዝብት ላይ የጣለ ነበር። ይህ ሁሉ የሐዘን ክስተት በተፈጠረበት ሳምንት መንግስት አረንጓዴ አሻራ ብሎ ኑ ችግኝ ትከሉ ማለቱ ብዙዎች ደጋፊዎቹን ጭምር አሳፍሯል። ይህ ብቻም ሳይሆን ሰው እየተነቀለ ችግኝ መትከል ለማን እንዲሆን ነው በሚል መጪውን ለማመላከትም ተሞክሯል። በሌላ በኩል ወለጋ የሚፈጸመውን ግፍ ዓለም ጭምር እንዲያውቀው ቀይ አሻራና ሌሎች መፈክሮች መቀስቀሻ መፈክሮች ነው በማህበራዊ ትስስር ገጾች ሲሰራጩ ታይተዋል። ቀይ አሻራ የሚለው ለአረንጓዴው ምትክ ሆኖ የቀረበ እንደሆነ ቢነገርም የመራጮቹ ሀሳብ ስላልተካተተበት ለበርካታ መላምት መንስኤ መሆኑ ይታያል። ቃሉ ለምን ተመረጠ ከሚል ጥያቄ ግርጌ የመንግስት እጅ እንዳለበት ጭምር የሚጠቁም የሴራ ጥንስስ መኖሩም ተጠቁሟል። ነጭ ሽብር በቀይ ሽብር ይቀለበሳል ሲባል እንደነበረው አረንጓዴው ተነቅሎ ቀይ አሻራ ይፋፋም የሚል ትውልድ እንደሚነሳ አመላካች አስተያየቶችም ተሰጥተዋል። ከዚሁ በተጨማሪም ደግሞ ሰኞ መላው የአዲስ አበባ ሕዝብ በመንግስት ላይ ያለውን የተሳሳተ አሰራር ለማስገንዘብና ቁጣውን ለመግለጽ ሰኞ የስራ ማቆም አድማ ተጠራርቷል። በዕለቱም ታክሲዎች፣ የንግድ ተቋማት፣ ትምህርት ቤቶችና መሰል ተቋማት የስራ ማቆም አድማውን እንዲቀላቀሉ ነው ጥሪ የተላለፈው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አቡነ ማትያስ ከቀናት በፊት ከሰጡት መግለጫ በተጨማሪ እንደ ተቋም መግለጫ አውጥታለች። በመግለጫውም በኦሮሚያ ክልል በጊምቢና በአካባቢው በንጹሐን ዜጎች ላይ የተፈጸመውን ግድያ አስመልክቶ በርካታ ጉዳዮችን ተብራርተዋል። ሙሉ መግለጫውን እንደሚከተለው እናስደምጣችኋለን።
በሀገራችን ኢትዮጵያ በኦሮሚያ ክልል በጊምቢና በአካባቢው በንጹሐን ዜጎች ላይ የተፈጸመው አሰቃቂ ግድያን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠ መግለጫ።
ሰኔ 11 ቀን 2014 ዓ.ም በሀገራችን ኢትዮጵያ በኦሮሚያ ክልል በጊምቢና በአካባቢዋ ይኖሩ የነበሩ ንጹሐን ዜጎች ወገኖቻችን ሀገራችንና ምድራችን ብለው በሰላም ይኖሩ በነበሩበት ቤታቸው በድንገት በደረሰባቸው አሰቃቂ ግድያና የነፍስ መጥፋት በመፈጸሙ ቤተ ክርስቲያናችን በእጅጉ ሐዘን ተሰምቷታል። ሀገራችን ኢትዮጵያ በታሪኳ ሀገረ እግዚአብሔር እየተባለች ሕዝቧም ሕዝበ እግዚአብሔር እየተባለ ቢጠራም ከቅርብ ዓመታት ወዲህ በሀገራችን እየታየ ያለው የእርስ በርስ ግጭት በተለይም ሀገር ሰላም ብለው ከምንም ጉዳይ ጋር ንክኪ የሌላቸው የንጹሐን ዜጎች ላይ እየተፈጸመ ያለው ስደት፣ ግድያና ሞት ኢትዮጵያዊ መልካችንን የቀየረ እግዚአብሔርንም የሚያሳዝን እኩይ ተግባር በመሆኑ ቤተ ክርስቲያናችን ታወግዛለች። በተለይም በዕለቱ የተፈጸመው አሰቃቂ ግድያና ሞት በሕፃናት፣ በሴቶችና በሽማግሌዎች ላይ የተፈጸመ መሆኑን ሐዘኑን ከፍተኛ ያደርገዋል። ቀን ያልፋልና ሕፃናት ልጆቻችንን አሳድገንና አስተምረን ለሀገርና ለወገን መከታ ይሆናሉ በሚል ራዕይ ማልደው እየተነሱ አምሽተው እየገቡ ኑሯቸውን በረሃብ፣ በጥም፣ በራቁትነትና በሕመም እያሳለፉ የነበሩ ወገኖቻችን ይህም በዛባቸው ተብለው በአሰቃቂ ግፍና ጭካኔ በተሞላበት ግድያ ሕይወታቸው እንዲያልፍ መደረጉ መላውን ዓለም አሳዝኗል። በመሆኑም እንዲህ አይነት አስከፊ ድርጊት ልማትን፣ እድገትን እና ብልጽግናን ለምትመኝ በዚህም ጎዳና ዳዴ እያለች ላለች ሀገር ቀርቶ ለሰለጠኑትና ላደጉትም ሀገር የማይበጅ አሳፋሪ ድርጊት ነው። ያም ብቻ ሳይሆን ድንበር ተሻጋሪ የመጣ ወራሪ ጠላት በሌለበት የግል ፍላጎትን ለማሟላት ሲባል በተደረገ የእርስ በርስ ግጭት መሆኑ እንደ ሀገር ሁላችንንም ሊያሳፍር ሊደግም የማይገባ ድርጊት ነው። ሰላም በዓለም ላይ ለሚኖሩ የሰው ልጆች ብቻ ሳይሆን ለእንስሳቱና ለአራዊቱ ለምድርም ሆነ ለሰማዩ አስፈላጊ በመሆኑ ከእንዲህ አይነት የጥፋት ተልዕኮ መጠበቅ በእጅጉ አስፈላጊ ነው። በመሆኑም ሰው ሁሉ በዚህ ዓለም ሲኖር ሰራተኛው ሰርቶ ለመበልጸግ፣ ነጋዴው ነግዶ ለማትረፍ፣ በሽተኛው ድኖ በጤና ለመኖር፣ ተማሪው ተምሮ ለማወቅ፣ በአጠቃላይ ዜጎች ማልደው ለመውጣትም ሆነ አምሽተው ለመግባት በምድራችን ሰላም ሲገኝ እርስ በርስ መተማመን ሲኖር በመሆኑ መላው ኢትዮጵያውያን ዜጎቻችን ለሰላምና ለአንድነት ተባብሮና ተከባብሮ ለመኖር እጅ ለእጅ ተያይዘን የምንነሳበት ጊዜ አሁን መሆኑን ቤተ ክርስቲያናችን ታስገነዝባለች። ሀገራዊ ሰላም የሚገኘው በሰዎችና በሰዎች መካከል ህብረት ሲኖር በመሆኑ መንግስት በዜጎች መካከል ለጥላቻ፣ ለአለመግባባትና ለመለያየት ምክንያት የሚሆን በሰላምና በትዕግስት በመቻቻልም ጭምር ለመኖር የሚያስችሉ ድርጊቶችን ጊዜ ሳይሰጥ ከህብረተሰቡ መካከል ነቅሶ ማስወገድ ይኖርበታል። ከዚሁ ጋር የዜጎች ሰላምና አንድነት የሚጠበቅበትን ስራ ባለማቋረጥ ማከናወን የሚገባው መሆኑን ልናሳስብ እንወዳለን። በቀጣይም በየትኛውም የሀገራችን ክፍሎች እንዲህ አይነት የጥፋት ድርጊት እንዳይደገም አስፈላጊው የዜጎች ጥበቃ እንዲደረግ አጥብቀን እናስገነዝባለን። እንዲሁም በግፍ ከቤት ንብረታቸው ለተፈናቀሉትና በስደት ላይ አሁንም በሞትና በሕይወት መካከል እየተጨነቁ ለሚገኙ ወገኖቻችን አፋጣኝ መፍትሄ እንዲሰጣቸው እናሳስባለን። ቤተ ክርስቲያናችን ለሟች ቤተሰቦችና ለመላው ኢትዮጵያውያን መጽናናትን ትመኛለች። በዚህ እኩይ ተግባር ሕይወታቸው ላለፉ ወገኖቻችንም እግዚአብሔር ነፍሶቻቸውን እንዲምርልን ትጸልያለች። እግዚአብሔር አምላክ ለሀገራችንና ለሕዝባችን ሰላሙን ይስጥልን።
በኦሮሚያ ክልል ታጋቾች እየተሰቃዩ ነው። አሁንም 10 ሰዎች ታግተዋል። አጋቾች ደግሞ ብር ይፈልጋሉ። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ ሲመጡ ከታገቱ ዜጎች መካከል እስካሁን 360ዎቹ የክልሉ መንግስት የጸጥታ ኃይሎች በሰሩት ስራ መለቀቃቸውን የደራ ወረዳ ዋና አስተዳዳሪ ውብሸት አበራ ተናግረዋል። አጋቾቹ በራሳቸው አንድ ወንድና አንድ ሴት መልቀቃቸውን ዋና አስተዳዳሪው ገልጸው አሁንም 10 ሰዎች መታገታቸውን ገልጸዋል። እንዲሁም አጋቾቹ ብር እንደሚፈልጉም ተናግረዋል። ትናንት በስፍራው ከታገቱት ዜጎች ውስጥ ሁለት የደራ ባለሀብቶች እንዳሉበት ተገልጿል። ዋና አስተዳዳሪው የታጋቾቹን ብዛትና ማንነት በተመለከተ መረጃው የተገኘው አምልጠውና ተለቀው ከመጡ ሰዎች መካከል እንደሆነ አስረድተዋል። በሌላ በኩል በአዲስ አበባ ፍቼ ደራ መስመር የፌዴራል የጸጥታ ኃይል እንዲሰማራ ተጠይቋል። የደራ ወረዳ አስተዳዳሪ ውብሸት አበራ የደራ ፍቼ አዲስ አበባ መስመር ላለፉት 8 ወራት ተዘግቶ መቆየቱን አስታውሰዋል። የመኪና መንገዱ በቅርብ አገልግሎት መስጠት ቢጀምርም ትናንት ሰዎች ግን መታገታቸውን ገልጸዋል። አሁን ላይ የመከላከያ ሰራዊትና የፌዴራል ፖሊስ በአካባቢው እንዲሰማራም ጠይቀዋል። ዋና አስተዳዳሪው የፌዴራል ሰራዊት እንዲሰማራ በተደጋጋሚ ጊዜ ለሰላም ሚኒስቴር ጥያቄ ማቅረባቸውንና ምላሽ እንዳላገኙም አክለው ተናግረዋል። በአዲስ አበባ ገርጂ ኮሪያ ሆስፒታል አካባቢ ሕግን ባልተከተለ መልኩ ፍርድ ቤት ለእኛ ፈርዶልን ቤታችን ፈረሰብን ያሉ ወገኖች ፍትህ ይሰጠን በማለት ጠይቀዋል።
የ80 ዓመት ዕድሜ ያላቸው አዛውንት ለማን አቤት ይባላል? ለማን አቤት ልበል? 60 ዓመት የኖርኩበትን ቦታዬን ቤቴን ፍርድ ቤት ፈርዶልኝ፣ አርብ ተፈርዶልኝ ሰኞ ውሳኔ ልቀበል ቅዳሜ ሌሊት መጥተው ቤቴን አፈረሱብኝ፣ ንብረቴን አወደሙብኝ ሲሉ ባሰሙት የለቅሶ ድምፅ ገልጸዋል። አክለውም ልጆችም ተበተኑ፣ ፀሐይና ዝናብ እየተፈራረቀብኝ ነው። ለማን አቤት ይባላል? የኢትዮጵያ ሕዝብ ይፍረድልኝ። ዘመዶቼ ምን ልሁን? እንዴት እንደመሆን እስኪ ፍረዱኝ። የምሆነው ነው ግራ የገባኝ፣ ብቻዬን ነኝ በማለት በሲቃና በእንባ ታጅበው ተናግረዋል። ሌላ የአካባቢው ነዋሪ የሆኑት እናትም በደካሞች ላይ ቤት አፍርሶ ለሌላ መስጠት፣ ለባለሀብት መስጠት ማለት ይከብዳል፣ ያማል ሲሉ የተሰማቸውን ገልጸው ለሌላ ተንኮልም አልሄድን፣ ዓመት ሙሉ ስንሟገት አርብ ተወሰነልን ተብሎ ደስታችንን ሳንጨርስ የስራ ሰዓት አዘናግተው በእረፍት ሰዓት መጥተው ቆጭ ባልንበት ነው ያፈረሱብን። ዋና ዋና እቃዎችን እንኳን ማውጣት አልቻልንም ነበር ያሉት እኒሁ እናት። እኔ ልጅ ልያዝ እቃ ልጎትት፣ እነሱም ደካማ ናቸው። አባታችንም ራሳቸውን መቆጣጠር አይችሉም። ጎረቤት ባይደርስልን የተሻለ የምንለው ዕቃ ማውጣት አንችልም ነበር በማለት ብሶታቸውን ተናግረዋል። መንግስትን በጣም ነበር የምንደግፈው፣ ለውጥ አየን ብለን ግን አሁን ላይ በሰው የምናየው ስናዝን የነበረው ነገር በራሳችን ላይ ስለተፈጸመ እግዚአብሔር ፍትህ ይስጠን ሲሉም በመንግስት ተስፋ መቁረጣቸውን ገልጸዋል። ጠቅላይ ሚኒስትራችን ለፍትህ ነው የምቆመው ብሏል። ፍትህ ይስጠን፣ ልጅ ይዘን ነው እየኖርን ያለ ነው ሲሉም እየየና ዋይታቸውን አሰምተዋል። የደቡብ ሱዳን ታጣቂዎች በደቡብ ምዕራብ ኢትዮጵያ ክልል የወርቅ ማውጫ አካባቢን መቆጣጠራቸው ተሰምቷል። ከዓመታት በፊት በቀድሞ ደቡብ ክልል በኩል 150 ኪሎ ሜትር ወደ ኢትዮጵያ ድንበር ገብተው የሰፈሩት የደቡብ ሱዳን ታጣቂዎች ተጨማሪ 20 ኪሎ ሜትር ገፍተው በደቡብ ምዕራብ ኢትዮጵያ ክልል የሱርማ ወርቅ ቁፋሮ ሳይትን መቆጣጠራቸው ተገልጿል። ዝርዝር መረጃ አለን።
ታጣቂዎቹ የወርቅ ማውጫውን ከተቆጣጠሩ አንድ ወር ገደማ እንደሆናቸውና ወርቅ በማውጣት ስራ እንደተሰማሩ የክልሉ የሰላምና አስተዳደር ቢሮ አስታውቋል። በዚህም ምክንያት ክልሉ በባህላዊ መንገድ ሲያከናውን የነበረውን ወርቅ የማውጣት ስራ እንዳቋረጠም የቢሮው ዋና ኃላፊ አቶ አንድነት አሸናፊ ተናግረዋል። የደቡብ ምዕራብ ኢትዮጵያ ክልል ከደቡብ ሱዳን ጋር ሰፊ ድንበር እንደሚጋራ የሚያስረዱት አቶ አንድነት አሁን በታጣቂዎች የተያዘው መሬት በሱሪ ወረዳ እንደሚገኝ ገልጸዋል። እንደ ኃላፊው ገለጻ በ1990ዎቹ መጀመሪያ ወረዳው ማርዱር የሚባል ማዕከል የነበረው ሲሆን የደቡብ ሱዳን ታጣቂዎች በሚያደርሱት ተደጋጋሚ ጥቃትና ዘረፋ የተነሳ የወረዳው ኪበሽ ወደ የሚባል ሌላ ማዕከል ተዘዋውሯል። ኪበሽ ከማንዱር እስከ 50 ኪሎ ሜትር ርቀት ሲኖረው የደቡብ ሱዳን ታጣቂዎች በአጠቃላይ 150 ኪሎ ሜትር ድንበር ገፍተው ገብተዋል። ይህ ቀጠና ደቡብ ሱዳን ቀውስ ውስጥ በነበረችበት ጊዜ የሪክ ማቻር ኃይል ይንቀሳቀስበት የነበረ ነው የሚሉት አቶ አንድነት የኢትዮጵያ መንግስት ከዚህ ቀደም ከሪክ ማቻር ጋር በነበረው ግንኙነት ምክንያት ታጣቂዎቹ ይንቀሳቀሱበት እንደነበር አስታውሰዋል። መንግስት እያወቀም የሪክ ማቻር ወታደሮች እስከ ሚዛን ተፈሪ ድረስ በመግባት ካምፕ አድርገው እንደነበርም አስረድተዋል። ይሁንና ደቡብ ሱዳን ውስጥ መረጋጋት ከመጣ በኋላ ከሪክ ማቻርም ከሳልቫኪርም የተጣሉ ኃይሎች የቀድሞ የሱሪ ወረዳ ማዕከል የነበረው ማርዱርን እንደያዙ መቅረታቸውን አቶ አንድነት ገልጸዋል። አክለውም ታጣቂዎቹ ከማርዱርም አልፈው ዘረፋ ይፈጽማሉ። በቦታው ለከብቶቻቸው በረት ሰርተው በመሳሪያ ያስጠብቃሉ። በራሳችን ሀገር በማርዱር የእኛ አርብቶ አደር የግጦሽ መሬትና ውሃ መጠቀም አይችልም። ይህ ለረጅም ጊዜ ቆይቷል ብለዋል። በ2008 ዓ.ም በኢትዮጵያና በደቡብ ሱዳን በኩል በተደረጉ ውይይቶች ዘረፋው ረገብ ብሎ እንደነበር ገልጸው አሁን ተመልሶ እንቅስቃሴ መታየቱን አስታውቀዋል። ታጣቂዎቹ ከዚህ ቀደም ይዘው ከቆዩት 150 ኪሎ ሜትር መሬት በተጨማሪ 20 ኪሎ ሜትር በማለፍ ባቻጌ በሚባል ቦታ ካምፕ ማድረጋቸውንና ይህም ወርቅ የሚወጣበት አካባቢ መሆኑን ገልጸዋል። ታጣቂዎቹ የታጠቁት መሳሪያ የአካባቢው አርብቶ አደሮች ከሚይዙት ክላሽ የሚመጣጠን እንዳልሆነ አቶ አንድነት ተናግረዋል። ከአንድ ወር ወዲህ ከማንዱር አልፈው የሱሪ ወረዳ የሆነውን ኪመሽ ከሚገኝበት 20 ኪሎ ሜትር እርቀት ታጣቂዎች ካምፕ አድርገዋል፣ ወርቅ ማውጣትም ጀምረዋል ብለዋል። አክለውም በፊት ድርቅ ሲኖር ከብቶቻቸውን ይዘው ለግጦሽና ለውሃ መጥተው ድርቁ ሲያልፍ ይሄዳሉ እንጂ እንዲህ ቁጭ አይሉም።
አሁን በመሬት ላይ እንደ ባለቤት እየሆኑ ነው በማለት የአሁኑ ሁኔታ የተለየ መሆኑን ገልጸዋል። በአካባቢው ስላለው ሁኔታ ለፌዴራል መንግስት ገለጻ መደረጉን የሚናገሩት አቶ አንድነት ጉዳዩን በሰላማዊ ሁኔታ መፍታት እንዲቻል የንግግር መድረክ የመፍጠር እንቅስቃሴ መጀመሩን አስታውቀዋል። ከዚህ ቀደም ከደቡብ ሱዳን ጋር በእንዲህ አይነት ጉዳዮች ላይ ንግግር የማድረግ ልምዱ እንዳለ ገልጸው ንግግሩን ተከትሎ ከደቡብ ሱዳን ተገቢ የሆነ የማስተካከያ እርምጃ መወሰድ አለበት ብለን እናሳስባለን ብለዋል። ጉዳዩን በኃይል መፍታት የሚለው አማራጭ ሁለቱ ሀገሮች ካሉበት ሁኔታ አንጻር ተመራጭ እንዳልሆነ፣ ከደቡብ ሱዳን ጋር ሰላማዊ መንገድ መከተል የመንግስት አቋም መሆኑን አስረድተዋል። ሐሙስ ሰኔ 16 ቀን 2014 ዓ.ም የውጭ ጉዳይ ኢንስቲትዩት የድንበር ደህንነትና አስተዳደር ሀገራዊ ስትራቴጂ አስፈላጊነትን አስመልክቶ ባዘጋጀው የምክክር መድረክ ላይም ይህንን ጉዳይ አንስተው ከደቡብ ሱዳን ጋር የድንበር ማካለል ስራ ባለመሰራቱ የተጋረጠውን ስጋት ገልጸዋል። በመድረኩ ላይ የኢትዮጵያን አሁናዊ የዳር ድንበር ማካለል ቁመና አስመልክቶ ገለጻ ያደረጉት የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ መጽሐፍ ጸሐፊ በለጠ በላቸው ከደቡብ ሱዳን ጋር ያለው የድንበር ማካለል ስራ ትኩረት እንዳልተሰጠው አስረድተዋል። ደቡብ ሱዳን ሀገር ከሆነች 10 ዓመት ቢያልፍም የጋራ የድንበር አካላይ ኮሚሽን እንዳልተቋቋመ አስረድተዋል። ኢትዮጵያ በጋምቤላና በደቡብ ምዕራብ ኢትዮጵያ ክልሎች በኩል ከደቡብ ሱዳን ጋር የምትዋሰነው መሬት ሰፊ ሀብት ያለው በመሆኑ ወደፊት ችግር ሊያስከትል እንደሚችልም ተናግረዋል።
ከውጭ ወዳገኘናቸው መረጃዎች እንሸጋገር። የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያ Africa Growth and Opportunity Act አጎዋ ዳግም ተጠቃሚ እንድትሆን የሚያደርግ ውሳኔ እስኪያሳልፉ እየተጠበቀ መሆኑን ሪፖርተር አስነብቧል። ከዚህ የተደረሰው የውጭ ጉዳይ ሚኒስትር ዴኤታ የሆኑት አቶ ተስፋዬ ይልማ ባሳለፍነው ሳምንት በኢትዮጵያ የአሜሪካ ኤምባሲ ተጠሪ የሆኑትን አምባሳደር ቴሬሳ ጃኮብስ ጋር በጉዳዩ ላይ ከተወያዩ በኋላ ነው። አምባሳደር ጃኮብሰን ለኢትዮጵያ ባለስልጣናት ኢትዮጵያ በአጓ የንግድ ልውውጥ ትስስር እንደምትቀጥል ተናግረዋል ተብሏል። የኢትዮጵያ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ የሆኑት አቶ ሳንድካን ደበበ ለሪፖርተር እንደተናገሩት ከሆነ በተያያዘው ዓመት እስከ December 2022 ባለው ጊዜ ውስጥ ሀገራችን የአጓ ዳግም ተጠቃሚ መሆን እንደምትጀምር ነው የተገለጸው። የአውሮፓ ህብረት መሪዎች ያለ ሩሲያ ነዳጅ ህይወት እንዴት መቀጠል አለበት የሚለው ላይ እቅድ ለማዘጋጀት መስማማታቸው ተገለጸ። የህብረቱ መሪዎች ትናንት ባደረጉት ስብሰባ ከዚህ በኋላ ወደ ርካሽ የነዳጅ ዋጋ መመለስ አይታሰብም ሲሉ ማሳሰባቸውን ሮይተርስ ዘግቧል። የአውሮፓ ህብረት መሪዎች በብራሰልስ ባደረጉት ስብሰባ ዩክሬን ህብረቱን እንድትቀላቀል ድጋፋቸውን ከሰጡ ከአንድ ቀን በኋላ ትናንት አርብ ሩሲያ ልትፈጥረው በሚችለው የኢኮኖሚ ጫና ላይ ምክክር ማድረጋቸው ተሰምቷል። የአውሮፓ ካውንስል ኃላፊ ቻርለስ ሚሼል በስብሰባው በሰጡት አስተያየት የአውሮፓ ሀገራት መሪዎች ኢኮኖሚያቸውን በማቀራረብ የሚፈጠረውን የኢኮኖሚ ጫና ለመቋቋም መስማማታቸውን አስታውቀዋል። የዋጋ ንረት የሁላችንም የራስ ምታት ነው ያሉት ቻርልስ ሚሼል ሩሲያ በዩክሬን ላይ የከፈተችው ወታደራዊ ዘመቻ የምግብና የኃይል ዋጋ እንዲጨምር አድርጓል። ይህ ደግሞ ሁሉንም ዜጎችና የንግድ እንቅስቃሴዎችን የጎዳ ነው ብለዋል። ጉባኤው ጥቂት ተጨባጭ ውሳኔዎችና እርምጃዎች ላይ መስማማቱ የተገለጸ ሲሆን አውሮፓ ህብረት ኮሚሽን አቅርቦት በተመጣጣኝ ዋጋ ተደራሽ የሚደረጉበትን መንገድ እንዲያፈላልግ፣ የአውሮፓ ሀገራት 40% የተፈጥሮ ጋዝ ፍላጎታቸውን ከአውሮፓ የሚያገኙ ሲሆን ጀርመን ደግሞ ለብቻዋ 55 በመቶውን ከሩሲያ ታሟላለች። በጋዝ እጥረት ምክንያት ኢንዱስትሪዎች ሊዘጉ እንደሚችሉ የጀርመን ኢንዱስትሪ ሚኒስትር በትናንትናው ዕለት ማስጠንቀቃቸው ይታወሳል። የሩሲያና ዩክሬን ጦርነት ተከትሎ በሩሲያ ላይ ከ6000 በላይ ማዕቀቦች የተጣሉ ሲሆን ከ300 በላይ ዲፕሎማቶች ደግሞ ከተለያዩ ሀገራት ተባረው ወደ ሞስኮ ተመልሰዋል። ሩሲያም የአጸፋ እርምጃ በመውሰድ ነዳጅ ገዢ ሀገራት በሩብል እንዲገዙ ውሳኔን የሚያሳለፈች ሲሆን ጀርመንና ጣሊያን ማዕቀቡን ሳይጥሱ ከሩሲያ ነዳጅን በሩብል ለመግዛት ወስነው ነበር። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ የኤምቲቪ ሚዲያ ዜናዎቻችን የእስካሁኖችን ይመስሉ ነበር። ከሰዓታት በኋላ በሌሎች አዳዲስ እና ጥብቅ መረጃዎቻችን እንገናኛለን። ደህና ሁኑ።